السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። የአላህ سبحانه وتعالى እዝነት ራህመት አይለያችሁ። ውድና የተከበራችሁ የማሚ YouTube channel ተከታታዮች subscribe፣ like፣ comment፣ share እያደረጋችሁ ለምታበረታቱኝ جزاكم الله خيرا። ለቻናሌ አዲስ የሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ። አስተያየት ካላችሁ በ comment አስቀምጡልኝ፣ እመልሳለሁኝ። ይስተካከል የምትሉትንም አስተካክላለሁ። ይህንን ቻናል የከፈትኩት ብዙ መልካም ስራዎችን ለመስራት ነው። አበረታቱኝ ኢንሻአላህ። እኔም ደግሞ ተስፋ ሳልቆርጥ ወደፊት ለመጓዝ ዝግጁ ነኝ ኢንሻአላህ። የቻናል ቤተሰቦች የሀገራችንን ነገር በጣም አሳሳቢ ጉዳይ ነው እና እስኪ ዱዓ እናድርግ በያለንበት በየትም ቦታ እየዞርን በየ social media ፍትህ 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 አልን። ምንም አይነት ፍትህ አልተገኘም። እስኪ ወደ አላህ سبحانه وتعالى ተመልሰን ዱዓ እናድርግ። ወደ አላህ سبحانه وتعالى እጃችን እንዘርጋ። አላህ سبحانه وتعالى ሀበሻን ይጠብቅልን። ቤተሰቦቻችን ተሰቃዩ፣ እህቶቻችን ወንድሞቻችን በጣም ተሰቃዩ። አላህ سبحانه وتعالى ኸይር ነገር ይሻልን። በዱዓ እንረሳሳላችኋለሁኝ። ቻናል ቤተሰቦች ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ትወዱታላችሁ ወይም ደግሞ ይጠቅማችኋል ብዬ እያሰብኩትን ነገር ለራሴ የወደድኩትን ለእናንተም ላካፍላችሁ ብዬ ይዤላችሁ ቀርቤያለሁኝ። ኢንሻአላህ እሱም ምንድነው ተጽዕኖ ፈጣሪነት የምትል መጽሐፍ ነበረችኝ። እሷን ለእናንተም ትወዷታላችሁ። እስኪ ለእኔ ጠቀመኝን ደግሞ ለቻናሌ ቤተሰቦች ላካፍላችሁ ብዬ ይዤላችሁ ቀርቤያለሁ። ኢንሻአላህ ተከታተሉኝ። እንግዲህ ከቁጥር አንድ ጀምሬ ኢንሻአላህ እስከሚያልቅ ድረስ አቀርብላችኋለሁኝ። ተጽዕኖ ፈጣሪነት ይላል። ምን ማለት ተጽዕኖ ፈጣሪነት ማለት ምን ማለት ነው? ተጽዕኖ ፈጣሪ ለመሆን መጀመሪያ ተጽዕኖ ፈጣሪ ማለት ምን ማለት እንደሆነ፣ ተጽዕኖ በምን እንደሚፈጠር ማወቅ ስለሚያስፈልግ ተጽዕኖ ፈጣሪነት ማለት ምን ማለት እንደሆነ አጠር አድርገን እንመለከታለን ይላል። ተጽዕኖ መፍጠር ማለት ሰዎች በሚያደርጉት እንቅስቃሴ፣ በሚይዙት አቋም፣ በሚሰሩት ስራ፣ በአጠቃላይ ኑሯቸው ላይ አዎንታዊ ወይም አሉታዊ ጫና ማሳደር ማለት ነው። አንድ ሰው በሌሎች ሰዎች ላይ በመልካምም ይሁን በመጥፎ ጫና ሲያሳድርባቸው ሰዎች በእሱ ተጽዕኖ ስር የወደቁ ናቸው ይባላል። አንድ ሰው ተጽዕኖ ፈጣሪ ሲሆን በርካታ የሚመለከቱ ሰዎች ያፈራል። እነዚህም ሰዎች በፈለገው መልኩ ይቀርጻቸዋል፣ በፈለገው አቅጣጫ ያዞራቸዋል፣ በሚፈልገው መንገድ ያስጉዛቸዋል። በአጭሩ መልካም ተጽዕኖ ፈጣሪ ሰው ማለት ሰዎች ወደውና ፈቅደው ንግግሩን በሚሰሙለት፣ ትዕዛዙን የሚፈጽሙለት ሰው መሆን ማለት ነው። ሰዎች ይህንን ታላቅ ክብር በሚሰጡት ሰውየው ተጽዕኖ የሚፈጥርበት ነገር ሲኖረው ነው። ምንም ሳይኖረው በባዶ የእሱ ተከታይና አድናቂ አይሆኑም። ዝም ብለው በዞረበት አይዞሩም፣ በሄዱበት አይሄዱም። ሰውየው የሚኖርበት፣ የሚተማመኑበት፣ የሚያከብሩት መሆን ይኖርበታል። ሰዎች እምነታቸውን እንዲጥሉበት ወይንም ደግሞ እንዲያከብሩት ደግሞ ሰውየው የሆነ ልዩ ብቃት ሊኖረው ወይም የሆነ የኃይል ምንጭ በእጁ ያለው ሊሆን ይገባል። ሰዎች በብዙ መልኩ ሌሎች ሰዎች ላይ ተጽዕኖ ሊፈጥሩ የተለያዩ የተጽዕኖ መፍጠሪያ መሳሪያዎች፣ መንገዶች ሊጠቀሙ ይችላሉ። አንድ ጥቅል ሲታይ ግን ተጽዕኖ ፈጣሪ ለመሆን ተጽዕኖ ከምንፈጥርባቸው ሰዎች የተሻልክና የበለጥክ ሁነህ መገኘት አለብህ። የተሻለና የበለጠ ኃይል ሊኖርህ ይገባል። የኃይል ምንጭ ምንም ይሁን ምን ኃይል ካለህ ተጽዕኖ ትፈጥራለህ። ሰዎች በስርህ አድርገህ ትገዛቸዋለህ። ምናልባት የኃይል ምንጭህ ገንዘብ፣ እውቀት፣ ስልጣን፣ ልዩ ሙያ ወይም ሌላ ሊሆን ይችላል። ብቻ አንተ የበለጠ ኃይል ያለህ ሁነህ ተገኝ። ተጽዕኖ ፈጣሪ።
ትሆናለህ። የተጽዕኖ ፈጣሪነት ቀመሩ ይህ ነው፣ ሌላ አይደለም። የበለጠ ኃይል ያለው አነስተኛ ኃይል ባለው ላይ ተጽዕኖ ፈጣሪ እንደሚሆን የሚታበል ሀቅ ነው። የማይታበል ሀቅ ነው። ጎበዝ ተማሪ በሰነፍ ተማሪ ላይ፣ ሀብታሙ በድሃው ላይ፣ ጀግናው በፈሪው ላይ፣ አዋቂው በእውቀቱ ላይ በሌላው ላይ፣ ስልጣን ያለው ስልጣን በሌለው ላይ፣ ጠንካራ በደካማው ላይ ጫና በማሳደሩ ተጽዕኖ መፍጠሩ የማይቀር ነው። ስለሆነም ተጽዕኖ ፈጣሪ መሆን የፈለገው ሰው ተጽዕኖ ሊፈጥር የሚችልበት መሳሪያ የኃይልም ምንጭ ያስፈልገዋል። ተጽዕኖ ልትፈጥር የምትችልበት ብዙ መሳሪያዎች አሉ። ዋና ዋናዎቹ መሳሪያዎች ግን ገንዘብ፣ ስልጣን፣ እውቀትና የሙያ ጥበብ ናቸው። አንተ የተሻልክ ተጽዕኖ ፈጣሪ እንድትሆን ከእነዚህ ነገራቶች ውስጥ ቢያንስ አንዱ በእጅህ ማስገባት ብቻ ይኖርብሃል። ከእነዚህ ነገራቶች ውስጥ አንዱ በእጅህ ካላስገባህና አጠቃቀሙን ካወቅንበት በአላህ ፍቃድ ተጽዕኖ ፈጣሪ እንደምትሆን ጥርጥር የለውም። ተጽዕኖ ፈጣሪ መሳሪያዎች ካሉህ በሆነ ጉዳይ ላይ የተሻልክና የበላይ ሆነህ ከተገኘህ ተጽዕኖ ፈጣሪ መሆን አትችልም። ከላይ ጠቅሻለሁ። ቀጣይ ጥያቄ የሚሆነው እነዚህ የተጽዕኖ ፈጣሪነት መሳሪያዎች እንዴት በእጅ ማስገባት እችላለሁ? እንዴት ከሰዎች በላይ መሆን እችላለሁ? የሚለውን የእነዚህን መጽሐፍ ስራም ይህ ነው። እንዴት የተጽዕኖ ፈጣሪ መሳሪያ በእጅህ ማስገባት እንዳለብህና መሳሪያውን ከያዝክ በኋላ በምን መልኩ መጠቀም እንዳለብህ ይህ መጽሐፍ ያብራራል። መጽሐፍ ሰባት የተጽዕኖ መፍጠሪያ ፋኖዎች መንገዶች አስቀምጧል። አንደኛ፣ በራስ መተማመን ይኑርህ። ሁለተኛ፣ የመጠቀም ወኔ ይኑርህ። ሶስተኛ፣ የእውቀት ባለቤት ሁን። አራተኛ፣ ወዳቂ ሰው እንዴት እንደሚያስብ እወቅ። አራተኛ፣ ተጨባጭህን እወቅ። አምስተኛ፣ ከተጽዕኖ ፈጣሪ ሰዎች ጋር ሙጭጭ በል። ሰባተኛ፣ የሂሳብ መጋዘን ሁን የሚሉ ናቸው። ከነዚህ የተጠቀሱ በሁለት መንገዶች ከፍለን ልናያቸው እንችላለን። እነዚህ ከላይ የተጠቀሱትን በሁለት መንገድ ከፍለን ልናያቸው እንችላለን። አንደኛ፣ በራሳቸው ተጽዕኖ መፍጠር የሚችሉ መሳሪያዎች መንገዶች። ሁለተኛ፣ ተጽዕኖ መፍጠር መሳሪያ እንዲኖራቸው የሚያደርጉ ወይም መሳሪያውን ከያዝን በኋላ በአግባቡ እንድንጠቀምበት የሚያስችሉ መንገዶች ልንከፍላቸው እንችላለን። ከተጠቀሱት ሰባት ፋኖ መንገዶች ውስጥ ሁለቱ በራሳቸው ተጽዕኖ መፍጠር መሳሪያዎች ሲሆኑ ቀሪዎቹ ደግሞ ተጽዕኖ ፈጣሪነት ደረጃ ላይ ለመድረስ የሚያስችሉ መንገዶች ናቸው። የእውቀት ባለቤት መሆንና የሂሳብ መጋዘን መሆን የሚሉት በእጅህ ካስገባህ ተጽዕኖ ትፈጥርባቸዋለህ። ከእነዚህ በራሳቸው የተጽዕኖ መፍጠሪያ መንገዶች ናቸው። ሌሎች አምስቱ ደግሞ ማለት ወኔ ይኑርህ፣ በራስ መተማመን ይኑርህ፣ ተጨባጭ እውቀት የሚሉት ከነዚህ በራሳቸው የተወሰነ ተጽዕኖ መፍጠር ቢችሉም በዋናው ስራቸው ግን ወደ ተጽዕኖ መፍጠሪያ መንገድ እንዲሸጋገር ማድረግ ነው። እነዚህ መንገዶች በምን መልኩ ተጽዕኖ ፈጣሪ እንደሚያደርጉና ከተጽዕኖ ፈጣሪነት ጋር በምን መልኩ እንደሚገናኙ እያንዳንዳቸው በምዕራፍና በምዕራፋቸው ላይ እናብራራለን። ከነዚህ ድርስ ግን አንተ እንደዚህ መንገዶች እንዴት ተጽዕኖ ፈጣሪ ሊያደርጉህ እንደሚችሉ የሚሰማህን ምላሽ እንድትሰጠን እንጠይቃለን። በራስ መተማመን እንዴት አድርጎ ነው ተጽዕኖ ፈጣሪ የሚያደርገው? ወኔያም መሆን በምን መልኩ ነው ተጽዕኖ ፈጣሪነት የሚያበቃው? እውቀት በምን መልኩ ነው ተጽዕኖ የሚፈጥሩት ለሚሉት ጥያቄ የራስህን ምላሽ ለማስቀመጥ ሞክር። ሰባቱ መንገዶች ከተጽዕኖ ፈጣሪነት ጋር ያላቸው ግንኙነት በጽሁፍ ከማንበብህ በፊት ጽሁፍን ከማንበብህ በፊት ለማብራራት ሞክር። ይህንን ማድረግህ መጽሐፍን የምታነብበት ጊዜ እያንዳንዳቸው መንገዶች የበለጠ እንድትረዳቸው ያግዙሃል። ጊዜህን አታባክን። ጊዜህን እንዳታባክን አውቆ ለመስራት አለማወቅ ነው። የዚህ መጽሐፍ ዓላማ ምን እንደሆነ ቀደም ብዬ ጠቅሼዋለሁ። ነገር ግን ብዙ ሰዎች ላይ የሚታየው ችግር አለ። የሆነን ነገር ለማወቅ እንጂ ለመተግበር ምንም ተነሳሽነት የላቸውም። የሆነን ነገር ለማወቅ እንጂ ለመተግበር ምንም ተነሳሽነት የላቸውም። የዚህ አይነት መጽሐፍ ብዙ አንብበው ሊሆን ይችላል፣ ነገር ግን አልተጠቀሙባቸውም። ለምን? ወደ ተግባር ስለማይለውጣቸው። አንተም ይህንን መጽሐፍ የምታነበው ለተግባር ሳይሆን ለእውቀት ብቻ ከሆነ አታንብበው። ወደ ተግባር የማይቀየር እውቀት እውቀት አይሆንምና ጊዜህን አታባክነው። ፋኖት 1፣ በራስ መተማመን ይኑርህ። ይህ ምዕራፍ ተጽዕኖ ፈጣሪ ለመሆንና ለስኬት ለመብቃት በራስ መተማመን እጅግ አስፈላጊ መሆን ያስረዳል። በተቃራኒው በራስ መተማመን ማጣት ለውድቀት እንደሚዳርግ ይገልጻል። አንተ የመስራት ብቃት እንዳለህ እንደምታምንና በራስህ እንደምትተማመን የተለያዩ የታሪክ ክስተቶች፣ ተጨባጭ ሁኔታዎችንም በማጣቀስ ያስረዳል። የራሳቸውን ማንነት የጣሉ፣ ራሳቸውን የናቁ ሰዎች የሌሎች ተከታይ ሆነው ከመኖር ውጭ ሌላ አማራጭ እንደሌላቸው ይገልጻል። አንተ ከዚህ ችግር እንዳትዳረግ በራስህ መተማመን እንዳለብህ አጥብቆ ይመክርሃል። በራስ መተማመን ቆርጠህ ከተነሳህ ታላቅ የህይወት ግብ ማሳካት እንደምትችልና ተጽዕኖ ፈጣሪ ሰው እንደምትሆን ይነግርሃል። ለራስህ ዋጋ፣ ለማንነትህ ክብር ልትሰጥ ትችላለህ ብለህ ስታምን የመስራት ሞራልህ ይመጣል። የሞተው ወኔህ ይነሳል። ውስጣዊ ተነሳሽነትህ ይቀጥላል። መጽሐፍ ይህ ስሜት በአንተ ውስጥ እንዲፈጠር ያደርጋል። መጽሐፍ የተመረጥን ህዝቦች መሆናችን እንድታውቅ፣ በራስ መተማመን እንዲኖርህ እንችላለን የሚል ጥንካሬ እምነት እንድትይዝ የሚዳርግ ነው። በራስ መተማመን ተጽዕኖ ፈጣሪነት ያለው ሚና። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። እንግዲህ ከዚህ ብዙ ነገር እንደተረዳችሁ፣ ብዙ ነገር እንደተማራችሁበት ተስፋ አድርጋለሁኝ። የቻናሌ ቤተሰቦች ያው ከዚህ ብዙ ነገር ትማራላችሁ ብዬ ተስፋ አድርጋለሁ። በራስ መተማመን ምን ያክል እንደሚጠቅም፣ በራስ መተማመንን የሚያክል ነገር እንደሌለ፣ ተጽዕኖ ፈጣሪነት ብሎ ርዕሱ በውስጥ ግን ብዙ ነገሮች አሉት። ኢንሻአላህ ወደፊት የምናያቸው ይሆናል። ስለ ረሱል ሰለላሁ ዐለይሂ ወሰለም ወኒ፣ ስለ አቡበክር ሳዲቅ፣ በቃ ስለ ብዙ ሰሓቦች ይጠቅሳል እና እሱንም ወደፊት አብረን የምናየው ይሆናል። ተከታተሉኝ። Subscribe፣ like፣ comment፣ share በማድረግ እንድትከታተሉኝ በአክብሮት እጠይቃለሁኝ። እንግዲህ ከዚህ ብዙ ነገር ትማራላችሁ ብዬ ተስፋ አድርጋለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።